አይቀርም። ጽናት ይህንን ግን ልብ ያላለችው እሷ ደስተኛ እስካረጋት ድረስ አብረው ጊዜ እያሳለፈች ነው። ኪራም በራሱ ቦታ ላይ ንዴትን እየተቋቋመ አይደለም። በጣም እየተጨናነቀ ነው። ልጁን ከልቡ ጠልቶታል። ምናልባት የተለያዩ ምክንያቶችን ካገኘ ከሱ ልጅ ጋር ጸብ ውስጥ ሁላ ሊገባ ይችላል። ኪራና ናሆሜ ሊታረቁ ነው። ይህንን ታዲያ surprise ብላ በድብቅ ልትነግረው የነበረችው ጽናት ኪራን ለማስደሰት ብላ ነበረ surprise ኡን ያዘጋጀችለት። ኪራ ግን እንደዛ አላሰበም። ወዲያውኑ እንደገባ የት ነበርሽ? ከዚህ ልጅ ጋር ያል የጀመርሽውን ነገር አላቆምም ብለሻል እና ምን ሊጀምሩ ነው ብለዋት ነበር በዚህ ሁኔታ ላይ። እናም እዚህ ቤት ውስጥ አንቺ ሰራተኛ ብቻ ነሽ፣ እኔም ማዝሽን ነው የምታረጊው ብሏታል። በዚህም ሁኔታ ተናዳ surprise ሳታረገው ነበር የወጣችው። ወዲያውኑ ናሆም ግን ግራ ገብቶት ወደ ቤቱ ሲገባ እሱ ተደናግጦ ነበረ። ብዙም አልቆዩም፣ ታርቀዋል። በቃ ቁጭ በልና ፈታ በል ኪራ። እሱም ደግሞ በዚህ ሁኔታ ላይ ጽናትን ስላስከፋት ኪራ እሷን ለማዝናናት ብሎ ወዲያውኑ ነበረ ከዛ ክፍል ወጥቶ ወደ ጽናት የሄደው። በጽናት ድራማ ላይ በክፍል 34 የሚፈጠሩትን አንዳንድ ትዕይንቶች አብረን የምናይ ይሆናል። አብራችሁን ቆዩ። አዳዲሶች subscribe በማድረግ ሙሉ ክፍሉ ሲለቀቅ ሰከንድ ሳይባክን ቀድሞ እናንተ ጋር ስለሚደርስ ይህንን channel subscribe ማድረጋችሁን አትርሱ። እንደነገርኳችሁ ኪራ ከአዲሱ ጓደኛው ጋር በጣም ትልቅ ጸብ ውስጥ ገብቷል። ድራማ ይስራ ይስራ የሚያውቀው ነገር የለም። ከቤተሰቦቹ ጋርም አንድ ላይ ተመሳጥረው ድራማ እየሰሩ እንደሆነም ምንም የሚታወቅ ነገር የለም። መጀመሪያ እንዳየነው ጽናትና አዲሱ የኪራ ጓደኛ ሌሊት ላይ አንድ ላይ ቁጭ ብለው እያወሩ እያለ በመሀል ላይ ኪራ ከእንቅልፉ ተነስቶ ወርዶ አይቷቸው ነበረ። ታዲያ እንዳያቸውም በንዴት ነበረ ወደ ኋላ የተመለሰው። አሁን ሲመለስ ከኔ ጋር መተኛት የለበትም ብሎ በተኛበት ላይ ሰፋ ብሎ ተቀምጦ ነበረ፣ ሌላ ሰው እንዳያስጨምር አድርጎ። ይህንን ያታወቀው ሰውየው ነገር ግን እሱ እንዲሰማ አድርጎ እኔ እዚህ ጋር መተኛት አልችልም፣ በቃ ሄጄ ጽናት ጋር ልተኛ አለ። እንዲሰማ የፈለገው ኪራ ለምን ይመስላችኋል? ተናዶ እንዲተወው መጀመሪያውኑ ኪራ ጽናትን እንደሚወዳት ወይንም እንደሚያፈቅራት ያቅ ነበርና ታዲያ ያንን ማድረጉ የምር እንዲናደድ አስቦ ነው ወይንስ እየፈተነው ነው? እና ለዚህም ነበረ ቤተሰቦቹና ይሄ አዲሱ ልጅ ተስማምተው እዛ ቤት ውስጥ እንዲቀመጥ አድርገው ኪራና ጽናትን እንዲግባቡ ወይንም በቅናት መንፈስ ወደ እሷ በደንብ እንዲቀርብ ለማድረግ እየሞከሩ ነበረ። ይሄኔ ታዲያ አንዴ የኪራ እናት ለጽናት እንዲህ ብላት ነበረ። አንቺ ቤቱን በደንብ ያልሽው አንቺ ብቻ ነሽ። ለልጄን አምኜበት እዚህ ቤት ውስጥ የተውኩሽ አንቺኑ ነበረ። ስለ አንቺ መጀመሪያውኑ ብዙ ነገር ስለሰማው ሙሉ ለሙሉ እምነቴን አንቺ ላይ ጥያለሁ ብላ ነበር። ቀድሞውኑ ለኪራ ያሰቡለት እናትና አባቱ እሷን ሆን ብለው ፈተና ውስጥ እያስገቧት ወይንም እየፈተኗት ነው በዚህ ልጅ ሰውዬ። ለዛም ነበረ ብዙ ነገሮችን psychologist ነኝ ብሎ ሲመክራት የነበረው። በዚህ ሁኔታ ላይ ግን አንድ የሚያስደነግጥ ነገር አለ። ምናልባት ይሄ ሁሉ ውሸት ከነበረና ድራማው ላይ እየሰራ እንዳልሆነ ወይንም የምር ጽናትን አፍቅሯት ከሆነ በጣም ከባድ ነው የሚሆነው። ከዛ በኋላ ኪራም የልብ ልብ ይሰማውና ምናልባት ብዙ መጥፎ ነገሮችን ሊያደርግ ይችላል። ነገር ግን አሁን ላይ ጓደኛው ተመልሶለታል። በዚህ ሁኔታ ላይ ብዙ ጥሩ ምክሮችን ሊሰማ ይችላል። አሁን ጓደኛው በፊትም ጥሩ አስተሳሰብ ስላለው ሁለቱ ላይ ያለውን ድራማ ቀድሞውኑ ሊደርስበት ስለሚችል ይሄ ነገር በቂ ሁኔታ ላይ ሊደርስ ይችላል። በጽናት ድራማ ላይ ምናልባት የእናንተን አስተያየት እንፈልጋለን። ይሄ አዲስ የመጣው ልጅ ጽናትን የምር አፍቅሯት ነው ወይንስ እሷ ጋር ያለውንና ኪራ ጋር ያለውን አለመግባባት ችግራቸውን ቶሎ ፈቶ ቤተሰቦቹም እንዲጋቡ ስለሚፈልጉ እየፈተናት ይሆን? የየራሳችሁን ግምት comment ላይ እያስቀመጣችሁልኝ አሁን ላይ በክፍል 34 ይፈጠራሉ ብለን የምናስባቸውን አንዳንድ ሀሳቦች አብረን የምናስነሳ ይሆናል። ጽናት አሁን ታይቷታል ኪራ እየቀና እንደሆነ እናም እሷ ጋር ያለውን ነገር ለመግባባት እየሞከረ እንዳለ። ይህንም በማየት ታዲያ ምናልባት ያለው መንገድ ይሄ ብቻ ነው በማለት ከልጁ ጋር ያላትን ግንኙነት ጠበቅ ልታደርገው ትችላለች፣ የባሰ እንዲወዳት ለማድረግ። ምናልባት ይሄ ነገር ግን ከልክ በላይ ካለፈ እንዳልኳችሁ አደጋ ሊፈጠርበት ይችላል። ኪራስ ምን አይነት ውሳኔ ሊወስን ይችላል? ናሆምም አሁን አብሮት ስላለ ምናልባት በመነጋገር ነገሮችን ሊፈቱ ይችላሉ። ድጋሚ እውነት ጽናት ልጅ እንድትወልድ ትፈልጋለች። ይህንንስ ከኪራ ጋር ያለውን ግንኙነት በምን አይነት መልኩ ሊያደርጉት ይችላሉ? ሳይጋቡ ወይንስ ከተጋቡ በኋላ? ሌላው ብዙዎቻችሁም comment ላይ ስትሰጡት የነበረው ይሄ ልጅ ሌላ ተልእኮ ሊኖረው ይችላል። ምናልባት ከበፊቱ ከኪራ የድሮ ፍቅረኛ የተነሳም እዛ ቤት የገባ ሊሆን ይችላል በሚል ነበር የተነሳው። እንደዛ ከሆነ አስተሳሰባችሁ ይሄም የሚሆነው በጣም በዚህ ሁኔታ ላይ ጽናት ላይ የማያዳግም አደጋ ሊያደርስባትም ይችላል። በዚህ ሁኔታ እየተግባቡ ከሄዱ አሁን ላይ ወደ ውጪ መውጣትም ስለጀመሩ ወደ ላይ እየቀጠለ ሲሄድ ደግሞ ማታም አንድ ላይ መውጣት ይጀምራሉ። በዚህ ሁኔታ ላይ ከዚህ በፊት ኪራ ላይ እንደተፈጠረው ስህተት እንደዛው ተፈጥሮ ምናልባት ከዚህ ልጅ ጋር ያላት ግንኙነት እስከ መጨረሻው ድረስ ሕይወቷን ሊያበላሸው ይችላል። ኪራም እየመከራት የነበረው ማንንም ሰው ማመን የለብሽም ብሏት ነበረ። ይሄንንም ታዲያ እያረኩ ነው ያለሁት። አሁንም የመጣው ልጅ እኔ እያመንኩት አይደለም፣ ለዛም ነው እያሳሳኩኝ ሙሉንም ነገር የሚፈልገውን እያረኩለት ያለሁት ብላለች። ጽናት ድራማ ሙሉ ክፍሉን በቀጣይ የምንለቀው ይሆናል። አዳዲሶች subscribe በማድረግ community post ላይ ወዲያውኑ ስለምለቀው ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። ታዲያ በዚህ ሁኔታ ላይ community post ላይ ፎቶውን ስለቀው ከላይ ሰማያዊ link ስታገኙ ስትነኩት ወደ ሙሉ ክፍሉ ነው የሚወስዳችሁ። በዚህ ቻናል ላይ ሀረግ ድራማን፣ ጽናትንና ዮአዳንን ቀደም ቀደም አድርገን በእንደዚሁ አይነት መልኩ ዘገባ ስለምንሰራላችሁ የተመቻችሁ ካላችሁ እዚሁ ላይ comment በማስቀመጥ subscribe በማድረግ እንድታበረታቱን እንጠይቃለን። እስከዛው ድረስ ግን መልካም ጊዜ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሀረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሀረግ። ሀረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሀረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ።
ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።